ሰላም ጤና ይስጥልኝ። በሙላ ዓለም ላይ የምትገኙ የራሷ ቲዩብ ተመልካቾች እንደምን አላችሁ? እንደምን ከረማችሁ? እንደምን ሰነበታችሁ? በእኔ ጋር አልሐምዱሊላህ ሁሉ ሰላም ነው። በእናንተም ጋር ሁሉ ሰላም ሁሉ አማን እንደሆነ ሙሉ ተስፋ አለኝ። ለራሷ ቲዩብ አዲስ ከሆናችሁ like፣ subscribe፣ share አድርጉ። እንዲሁም የቀድሞ ቤተሰቦቼ ደግሞ ቪዲዮውን like እያደረጋችሁ የምንመለከት የምናዳምጥ ይሆናል ማለት ነው። እንግዲህ ትናንትና እንደተመለከትነው እንግዲህ ያው እነማን ናቸው እንደማትሉ ተስፋ አለኝ። ብትሉም ደግሞ እነ ሄሉ ሻ ናቸው። እንግዲህ ትናንትና ሄሉ እንዳልክ ታሟል ነይ ተብላ እንግዲህ ጥሌ ወይንም ደግሞ የእንዳልክ እህት ሆነው እንግዲህ የእንዳልክ እህት በማታውቀው ጥሌ ደውሎ ሄሉን ነይ እንዳልክ ታሟል ብሏት እንግዲህ ሄሉ እንደሄደችና እንዳየችው ተመልክተናል ማለት ነው። እንግዲህ ሄሉ እኔን ይመመኝ እንዳልክ እኔን እኔን እያለች ነበረ። ጥሌም እንግዲህ በአንቺ ምክንያት ነው እያለ ጓገጭ እያለባት ነበረ። እንግዲህ ዛሬ ጥሌን ቀጠርኩ ብላ ሄሉ እንዳልክ መጥቷል ማለት ነው። እንግዲህ እሱን ጥሌ ተቀጥሮ እንዳልክ እንዴት እንደመጣ እሱ ጋር ጥያቄ ነው። ነግሮኝ ነው ነው ያሉት። እንግዲህ ያው እሱ ያውቃል ግን እዚህ ጋ አሞኛል ብሎ ትናንት ሄሉ ያው ጥሌም የእንዳልክ እህት ውጪ አንቺን ማየት አይፈልግም፣ ስለዚህ በአንቺ ምክንያት ነው ምናምን ነገር ሲሏት ነበረ። እንግዲህ እኔ የታመምኩት በአንቺ ምክንያት ሳይሆን ወገቤን ነበረ። ለእነሱም ግን የሚያውቁት ታሪክ የለም፣ እኔ አልነገርኳቸውም። ስለዚህ እኔ በአንቺ ምክንያት አንቺ ጋር የሚያገናኝ ነገር ህመም አላመመኝም፣ እኔ ወገቤን ነበር ያመመኝ፣ ወገቤን ተሽሎኛል አይነት ነገር ነው። እሷት እንግዲህ እኔ ትናንትና በአንቺ ምክንያት ነው የታመመው ተብዬ በጣም እያለቀስኩኝ ወይንም ደግሞ ስላመመክ በጣም ተረብሼ ነበረ፣ ድነህ ስላየሁ በጣም ደስ ብሎኛል ምናምን አይነት ነገር ስትለው አታስመስይ፣ አስመሳይ ነሽ አንቺ አታስመስይ፣ ደግሞ በዛ ሁሉ ነገር አንቺ ይህንን ነገር በምታደርገው ነገር ሁሉ ቤተሰቦቼ ተሰደቡ፣ ቤተሰቦቼ ተዋረዱ እያለ ነበረ እንዳልክ ማለት ነው። እንግዲህ ያው እዚህ ጋር አንድ ነገር የምነግርህ ነገር ቢኖር እንዳልክ ያው ከኔ ይልቅ አንተ social media ን ብዙ ታውቀዋለህ። ግን social media ላይ ቤተሰብንም ልጅንም የተለያዩ ሰዎችን ይዞ ሲቀርቡ በነዛ ሰዎች ላይ ምንም ነገር ቢመጣ ለመቻል ዝግጁ መሆን መቻል እንዳለብን እንረዳለን። ምክንያቱም እዛ ቪዲዮ ላይ እህት ስለተገኘች ወይንም ደግሞ የምታደርጋቸው ገጸ ባህሪዎቿ ለተመልካች ካልተመቸ ተመልካች ደግሞ ያየውንና የተመለከተውን ወይንም ያዳመጠውን ነገር በማየት አስተያየቱን እንዲጽፍና ወይንም ደግሞ እንትን አድናቆቱን እንዲገልጽ ነው። ስለዚህ ጥሩ አድናቆት ሲኖር ለመቀበል፣ መጥፎም ነገር ሲኖር ከዛ መጥፎ ነገር ለመታረም መሞከር ነው እንጂ ቤተሰቦቼ ለምን ተሰደቡ ብሎ ሄሉ ላይ እውነት እንኳን ቢሆን እናንተ አሁንም እውነቱን ገና እንትን አላላችሁም፣ ግን ያው እኛ ሁሉን ነገር እናውቀዋለን። ሄሉም እንግዲህ እኔ አልሰደብኳቸውም ያንተ ቤተሰቦችን ያንተን አልተሳደብኩም። የኔም ቤተሰቦች ስለምወድ የሰው ቤተሰብ ልሳደብ አልችልም። ስለዚህ እኔ ያንተን ቤተሰብ አልነካሁም። በአንቺ ምክንያት ነው ተመልካች እየሰደባቸው ቤተሰቦችን ያለው። ስለዚህ ቤተሰቦች እንዲነኩብኝ አልፈልግም አይነት ነገር ሲል ነበረ። ስለዚህ social media ላይ ጥሩ ነገር ሲኖር ይወደሳል፣ ጥሩ ነገር ደግሞ ከሌለ ደግሞ ይነቀፋል። ስለዚህ ሁሉ ነገር መቻል አለብን፣ ግዴታችን ነው። እንግዲህ ከሄሉ ጋራ ያለችውን ነገር ደግሞ ያው ሄሉ አባቴ ወይንም ደግሞ ያቡ ብላ ከጠራችው ጓደኛዋ ጋራ ያደረገችው ነገር እንኳን ለአንተ በቅርቧ ለምትገኘው ቀርቶ አይደለም እኛ ለተመልካች fake እንደሆነና ያው እየቀለዱ ወይንም ደግሞ prank እያደረጉ እንደሆነ ሁላችንም ይገባናል፣ እናውቃለን። ምክንያቱም አንድ ሴት ልጅ ከሁሉም ወንድ ጋር ታየች ማለት ታፈቅራለች ማለት አይደለም። ምክንያቱም ያቺ ሴት ከዛም ከዛም ወንድ ጋራ በእርግጥ አይመከርም፣ ግን እሷም ደግሞ ይህን ነገር ወይንም በሌላ ጎን አይተው ሳይሆን ያው ላንተ ለእሷ ያለህን ቦታ ለማወቅ እንዳደረገችው ለማንም ሰው ይገባል፣ ግልጽ ነው። አንተም ተረድተሃል ብዬ አውቃለሁ፣ እንትን እላለሁ አምናለሁ። ምክንያቱም በዛች በተለያየችሁባት ቀጽበት አንድን ወንድ ልጅ ታፈቅራለች ማለት ብሎ ማሰብ በጣም ትንሽ ከበድ ይላል። ምክንያቱም ከአሁን ፊት ያለችበትን ህይወት አንተም ታውቃለህ፣ ለእኛም በ social media እንዳስተላለፈችው እናውቃለን። ከዛ ከአንተ ጋር ተዋወቀች፣ ከአንተ ጋር ደግሞ ያላትን ነገር አሳወቀችህ። ከዛ አንተ አልረዳ ስትላት አምታ አንተን እንድትረዳት prank አደረገችህ። ይሄ ደግሞ የስራችሁ አንዱ እንትን ነውና ስለዚህ ሊከፋህ ወይንም ደግሞ በዚህ ምክንያት ተሰደቡ ተሰደብን ቤተሰቦች ተሰደቡ ብለህ ሊከፋህና ከሄሉ ጋራ ይሄ ነገር ሊያለያያችሁ አይችልም። ምክንያቱም እናንተ ከእንደዚህ አይነት ነገር ተመካክራችሁ እንደዚህ አይነት ስራ ላለመስራት ወይንም prank ላለመደራረግ፣ መጥፎ prank ላለመደራረግ መወሰን ትችላላችሁ። ይሄ ከሄሉ ጋር የሚያራርቃችሁ ወይንም ደግሞ የሚያከፋፋችሁ ነገር የለም። ስለዚህ ያቡ ያደረገው ቀለበትና የሰጣት አበባ እንግዲህ ሁላችንም እንደምናውቀው እኔ በበኩሌ እንዲሁም ሌሎቻቸውም ሊሆኑ ይችላሉ ያ ነገር prank ና fake እንደሆነ ይለያል። ምክንያቱም በዛች ቅጽበት ትየት ይመጣል። አንድ ሰው እኮ ቀለበት የሚያደርገው ወይንም አበባ የሚሰጠው ከተግባባው ሰው ጋራ ያ ሰው ይጠቅመኛል፣ ትጠቅመኛለች፣ ይጠቅመኛል ብላ ታሰበችው ጋር ነው ቀለበትም የፍቅርም life ሊያልፍ ወይንም ሊያሳልፉ የሚችሉት። ስለዚህ በዛች ቅጽበት ከዛ ከሰው ጋር ታየች እና ቀለበት አደረገች እና እውነት ያ ህይወትና ፍቅር ይሆናል ማለት መገመት ራሱ ትንሽ ይከብዳል። እና ያው እንግዲህ ያው እዚህ ጋር ደግሞ ተመልካቾች ሁላችንም የየራሳችንን የተሰማንን ነው የምንጽፈው። ግን የሰው ሞራል የሚጎዳ፣ የሰው ሞራል የሚነካ ባንጽፍ ወይንም ደግሞ ባንናገር የተመረጠ ነው የሚሆነው። ምክንያቱም ሁላችንም ያው ይሄ ስራ ሆኖ እስካለ ድረስ ወይንም ደግሞ የሚያሳዩት ገጸ ባህሪ social media ላይ ወጥተው አስበውበት ወጥተው የሚያስቡት ገጸ ባህሪ ካሜራ ተደቅኖ የሚናገሩት ነገር ሁሉ ለእኛ ለተመልካች ትምህርት የሚሰጥ ነገር ይሆናል ብሎ ስላሰቡ ነው እንጂ እንደዚህ አይነት ነገር ለመናገር ወስኗል። ምክንያቱም ያ ካሜራ እንደተገጠመ ወይንም ደግሞ ካሜራ እንዳለ ያውቃሉ። ሲነጋገሩም ደግሞ ለ social media የሚቀርብ ነገር መሆኑን ስለሚያውቁ ይህ ነገር fake እንደሆነ ስለምናውቅ እናንተ እንትን ማለት አትችሉም ማለት ነው። ያኔ እንደዚህ prank የሆነውን ሁሉ ለ prank ሁሉ ተናግረን አንዘልቀውም። Social media ላይ ያው ለነገሩ ሁላችንም የየራሳችንን ትክክል ነው ብለን የምናስባቸውን ነገሮች እንናገራለን። ከዛ ነገር ደግሞ እነዛ ሰዎች እንዲማሩ፣ ጥሩ ነገር ነው ብሎ ሲጻፍ ከዛ ጥሩ ነው ብለው በዛ በጥሩነታቸው እንዲቀጥሉ፣ ደግሞ የማይመጥነን ወይንም ደግሞ ለ social media ትምህርት የሌለው ወይንም ደግሞ ዝም ብሎ ነገር እንትን የሚል ከሆነ ደግሞ ይሄ ነገር ይስተካከል ብሎ ደግሞ መኮመት ይሄ ያንን ነገር እንዲያስተካክሉ እንዲስተካከል የሚረዳ ነገር ነው። ስለዚህ በዚህ መከፋፋት የለባችሁም። እንግዲህ ሄሉም ያንን ነገር ያደረገችው አንተን ለማስቀናትና ፍቅሯን አልረዳ ስላልካት እንድትረዳት ስለፈለገኝ ነው። ግን ያን ሁሉ ስታደርግ አንተ እስካሁን ድረስ አልተረዳሃትም። ምንም ማድረግ አይቻልም። እንግዲህ እሱ ፈጣሪ ከላይ ሲያመጣው ነው እንጂ ሲሰጥ ነው እንጂ ሰው በፈተነ ወይንም ደግሞ ሰው ብዙ ነገር ስላደረገ ፍቅር ይጸድቃል ማለት አይደለም። የሁለት ሰው እጅ ሲያጨበጭብ ወይንም ደግሞ የሁለት ሰው እጅ ሲኖርበት ነው ፍቅር የሚያምረው የሚሰምረው ማለት ነው። አንድ ሰው ስለወደደ ያኛው ካልወደደ ህይወት ራሱ ትንሽ የሚከብድ አይነት ነገር አለው። ስለዚህ ሄሉዬ ምንም ማለት አይደለም። እንግዲህ ያው ሁሉ ነገር ለቀልድም ለቁም ነገርም social media ላይ ያው ቀልዱም ቁም ነገሩም ለእኛ ስለሚምታታብን ግን መልካም ነገር ብንናገር፣ መልካም ነገር ብናወራ፣ መልካም ነገር ብናስብ ለሁላችንም የተሻለ ነገር ይሆናል ማለት ነው። ምክንያቱም social media ላይ ሁሉም ሰው እንደተመለከተው ነው እንዳሰበው ነው የሚኮምተው እና ሁላችንም መጥፎ comment ባንኮምት እርስ በራሳችን ተዛዝነን ለሰው ልጅ አእምሮውን ትንሽ ፈታ የሚያደርግ ነገር ወይንም ደግሞ ትምህርት የሚሰጥ ነገር ከሆነ በስነ ስርዓቱ ጽፈን ከዛ ከጽሁፍ እንዲማሩ ወይንም ደግሞ እንዲያስተውሉ ማድረግ እንችላለን፣ ከስድብ አንፃር ማለት ነው። ምክንያቱም ያው ሁላችንም የየራሳችንን ንግግር ወይንም ደግሞ የየራሳችንን የተሰማንን ስለሆነ የምንጽፈው ማለት ነው። ስለዚህ ያው ሄሉ ጓደኝነታችሁ ጥግ ድረስ እንደሆነ ምንም ጥርጥር የለውም። ምክንያቱም ይሄ ነገር እናንተን ያጣላችሁ ምክንያቱም አስባችሁበት ስለምትሰሩና ስራ ሆኖ እስካለ ድረስ ማለት ነው። ስለዚህ በያላችሁበት ሰላማችሁ ብዝት ብዝዝት ይበልልኝ ውዶቼ፣ ማሮቼ፣ ፍቅሮቼ። ስለዚህ like እና share subscribe አይለይ፣ እንዲሁም የደውሏን ምልክት መጫኗንም እንዳትረሱ። በሌላ ቪዲዮ ውስጥ የምንገናኝ እንግዲህ ቸር ሰንብቱ። Goodbye.